Subscribe for more videos.
በዛሬው የጣና ከዓለም ዳርቻ የእውቀትና የተለያዩ አስደናቂ ነገሮች መርሃ ግብራችን ስለ ቻይና እንመለከታለን። ለአነሳስ እንዲመቸን ቻይና የዓለማችን አስገራሚው ሀገር ስትሆን በሕዝብ ብዛት አንደኛ፣ በቆዳ ስፋት አራተኛ እንደሆነች ሁሉ በቴክኖሎጂም ምጡቅ አገር ናት ብለን ብንጀምር ስለ ልዕለ ሀያሏ ቻይና በተወሰነ መልኩ እንደ መግቢያ ያገለግለናል። Subscribe ያድርጉና ቤተሰባችን ይሁኑ። በተከታታይነት የምንሰጠው እውቀት ተቀዳሚ ተደራሲ እንዲሆኑ ቤተሰባችን ቢሆኑ ያተርፋሉ። Like ያድርጉ ከወደዱት። ሀሳብ አስተያየት ካለዎት comment መስጫው ላይ አኑሩልን። ከወደዱት ለወዳጆቹ share ያድርጉ፣ ያጋሩ። ቢሊዮነር አገራት። ቢሊዮነር የሚለው አገላለጽ ለቱጃርነት ብቻ ሳይሆን ለሕዝብ ብዛትም ይሰራል። በሕዝብ ብዛት ቢሊዮነር የሚባሉት የዓለም ሀገራት ቻይናና ህንድ ብቻ ናቸው። የቻይና ሕዝብ ቁጥር ከ1.4 ቢሊዮን በላይ ነው። ከላይ ያለውን አረፍተ ነገር ባነበቡበት ቅጽበት ውስጥ ብቻ 5,000 ቻይናዊ ተወልዷል። የቻይና ቋንቋ መንደሪን ይባላል። የሚበላው መንደሪን እንዳለ ሁሉ መንደሪን የተባለ በዓለም ላይ እጅግ በጣም ብዙ ተናጋሪ ያለው ቋንቋ እንዳለ ስንቶቻችሁ ታውቁ ነበር? ቻይና በስፋት ከዓለም በአራተኛ ደረጃ ላይ ትገኛለች። በቆዳ ስፋት የዓለማችን 10ሩ ታላላቅ ሀገራት በቅደም ተከተል ሩሲያ፣ ካናዳ፣ ዩናይትድ ስቴትስ ኦፍ አሜሪካ፣ ቻይና፣ ብራዚል፣ አውስትራሊያ፣ ህንድ፣ አርጀንቲና፣ ካዛኪስታን እና ሱዳን ናቸው። ቻይና 14 ጎረቤት ሀገራት ወይም አዋሳኝ ሀገራት አሏት። ከዓለም ህዝቦች ውስጥ 20%ቱ ወይም 1.5ኛው ህዝብ ቻይናዊ ነው። ይህም ማለት ከዓለማችን አምስት ሰዎች ውስጥ አንዱ ቻይናዊ ነው ማለት ነው። የዓለማችን ትልቁ ቤተ መንግስት በቻይና ይገኛል። በቻይና ውስጥ የሀዘን ምልክት ነጭ ቀለም ሲሆን የጥሩ ዕድል ቀለም ደግሞ ቀይ ነው። ስለዚህ ለአንድ ቻይናዊ ስጦታ ለመስጠት በነጭ ወረቀት ሳይሆን በቀይ ወረቀት ቢጠቀለል መልእክቱ መልካም ምኞትን ይገልጻል ማለት ነው። በጥንት ቻይናዎች የሐር ጨርቅና ልብስ የመስራት ጥበብ ለጥቂት ሰዎች ብቻ በሚስጢር የሚነገር እውቀት ነበር። ይህንን ሚስጥር ያወጣ ባለሙያ የሚወሰድበት እርምጃ ሞት ነበር። ከጨረቃ ላይ ተኩኖ በአይን የሚታይ ብቸኛ የመሬት መዋቅር የቻይና ግንብ ነው። ይህም ታላቁ የቻይና ግንብ በላዩ ላይ ሁለት መኪናዎችን ጎን ለጎን የሚያስኬድ ስፋት አለው። የቻይና ግንብን ለማሰራት በሚሊዮን የሚቆጠሩ ሰራተኞች የተካፈሉ ሲሆን አብዛኛዎቹ ጭሰኞች፣ እስረኞችና ወታደሮች ነበሩ። በዚህም ሂደት በብዙ ሺህ የሚቆጠሩት የሞት አደጋ አጋጥሟቸዋል። የግንቡ ምስራቃዊ ክፍል ደግሞ ከአፈርና ከመስታወት የተሰራ ነው። የዓለማችን ትልቁ ቤተ መንግስት የሚገኘው በቻይና ሲሆን Forbidden City ተብሎ ይጠራል። Forbidden City በቁሙ ሲተረጎም የተከለከለ ከተማ ማለት ነው። ይህ ቤተ መንግስት ቅጥር አራት ማዕዘን ቅርጽ ያለው ሲሆን በ74 ሄክታር ላይ ያርፋል። Forbidden City ወይም የተከለከለ ከተማ በዓለም ላይ ከእንጨት የታነጸ ግዙፍ መዋቅር የሚል ስያሜ ተሰጥቶታል። ቻይናዎች ምግብ ለመመገቢያነት እንደ ሹካ የሚጠቀሙት chopstick የተባለ ቀጫጭን ማማሰያ ነው። ይህም የሚሰራው ከእንጨት፣ ከቀርከሃ ወይም ከፕላስቲክ ነው። በቻይና ውስጥ በዓመት 45 ቢሊዮን ጥንድ ቾፕስቲኮች ተመርተው ለገበያ ይቀርባሉ። የቻይናዎች የዘውትር ባህላዊ መጠጥ ሻይ ነው። ነገር ግን ጥንት ሻይን ይጠቀሙ የነበረው ለመድኃኒትነት ብቻ ነበር። ማንኛውም አይነት የቻይና ምግብ በገበታ ላይ ሲቀርብ አንድ የማይቀር አጃቢና ተከታይ አለ። ያም ሩዝ ነው። ቻይናዎች እጅግ በጣም የሚወዱት እና እንደ ብሔራዊ ሀብት የሚንከባከቡት እንስሳ ፓንዳ ይባላል። የጫካ ፓንዳዎች በመጥፋት አደጋ ላይ ቢገኙም ሳይንቲስቶች ግን በመካነ አራዊት ውስጥ እያረቧቸው ይገኛሉ። በአሁኑ ወቅት 1,000 ፓንዳዎች ብቻ ቀርተዋል። ጥቁርና ነጭ ቀለም ያላቸው ቆንጅዬዎቹ ፓንዳዎች የሚመገቡት ምግብ ቀርከሃ ብቻ ነው። የወረቀት ስራ ቴክኖሎጂ መጀመሪያ ያስተዋወቁት ቻይናውያን ነበሩ። ዘመኑም 200 ዓመተ ዓለም አካባቢ ሲሆን ከክርስቶስ ልደት በኋላ በ8ኛው መቶ ክፍለ ዘመን ይህንን ጥበብ ለአረቦች አስተማሩ። ከዚያም ከአረብ ምድር ወደ አውሮፓ ተሰራጨ። አሁን ዘመናዊው ዓለም የሚጠቀምበትን በርካታ ቴክኖሎጂዎችን ያመነጩት ጥንታዊ ቻይናውያን ናቸው። ይህም ወረቀት፣ ህትመት፣ ሐር፣ ዣንጥላ፣ አባከስ የተባለ የስሌት ማሽን፣ ከሸክላ የተሰሩ ዘመናዊ የቤት ዕቃዎችና የጥይት ዱቄትን ይጨምራል። የመጀመሪያውን ካዚኖ ወይም ቁማር ቤት ስራ የጀመሩት ቻይናዎች ሲሆኑ ዘመኑም ከዛሬ 4300 ዓመት በፊት 2300 ዓመተ ዓለም ነው። ቻይናዎች የጥይት ሮኬትን ለመጀመሪያ ጊዜ የሰሩት ከዛሬ 1000 ዓመት በፊት ነው። በኋላም ይህንን እውቀት ለአረቦች አስተማሩ። በመቀጠልም አረቦች ለአውሮፓውያን አስተማሯቸው። በቻይናዎች እምነት የመልካም ዕድል ምልክት ወይም ገዳም የሚባለው ህብረ ቀለም ቀይ ነው። ስለዚህ ባንዲራዎችና የበዓል ልብሶች፣ የስጦታ ዕቃዎች ሁሉ ቀይ ናቸው። በቻይና ስርዓተ ጽሑፍ ውስጥ 40,000 ምልክቶች ያሉ ሲሆን የአራተኛ ክፍል ተማሪ 2000 ምልክቶችን፣ የኮሌጅ ተማሪ ደግሞ 5000 ምልክቶችን ማወቅ አለበት። የመጀመሪያው ጥንታዊ ጋዜጣ ተጽፎ ለሕዝብ ሲሰራጭ የነበረው በድንጋይ ላይ ሲሆን ይህም በሮምና በቻይና እንደተጀመረ ይነገራል። አይስክሬምን ለመጀመሪያ ጊዜ የሰሩት ቻይናውያን ሲሆኑ ዘመኑም ከክርስቶስ ልደት በፊት 2000 ዓመታት አካባቢ ነበር። ይህም የተጀመረው ከ4000 ዓመታት በፊት ማለት ነው። ክሬሙ ይዘጋጅ የነበረውም ከወተትና ከሩዝ ዱቄት እንደሆነ ለመረዳት ተችሏል። የዘመን አቆጣጠር በቻይና። የቻይና ዓመታዊ የቀን መቁጠሪያ በጨረቃ እንቅስቃሴ ላይ የተመሰረተ ሲሆን Chinese Lunar New Year ተብሎ ይጠራል። ይህ እጅግ በጣም ጥንታዊ ከሚባሉት የቀን መቁጠሪያዎች አንዱ ሲሆን የተጀመረውም የዛሬ 4600 ዓመት አካባቢ ነው። በፈረንጆች አቆጣጠር January 1 የዓመቱ የመጀመሪያ ቀን ሲሆን በኢትዮጵያውያን ደግሞ መስከረም 1 ነው። በቻይናዎች ግን አዲስ ዓመት የሚጀምርበት ቀን የሚወሰነው በጨረቃ እንቅስቃሴ ሲሆን ከጥር እስከ የካቲት ባሉት ቀናት ውስጥ በአንዱ ነው። ይህም ከዓመት ዓመት ይለያያል። ቻይናዎች የ12 ዓመት ዑደት ያለውና በ12 እንስሳ ስያሜ ላይ የተመረኮዘ calendar እንዳላቸው ያየን ሲሆን የእያንዳንዱ ሰው ሰብዕና ወይም ባህሪ የሚወሰነው በተወለደበት ዓመት ላይ ያንን ዓመት በሚወክለው እንስሳ ባህሪ ላይ ነው ብለው ያምናሉ። በጨረቃ ዑደት ላይ የተመሰረተው ይህ የዘመን መቁጠሪያ እያንዳንዱ ዓመት የራሱ መጠሪያ አለው። እነዚህም የአይጥ ዓመት፣ የበሬ ዓመት፣ የነብር ዓመት፣ የጥንቸል ዓመት፣ የድራገን ዓመት፣ የእባብ ዓመት፣ የፈረስ ዓመት፣ የበግ ዓመት፣ የጦጣ ዓመት፣ የዶሮ ዓመት፣ የውሻ ዓመት፣ የድብ ዓመት ተብለው ይጠራሉ። ስለዚህ ዓመታት በ12 የእንስሳዎች ዑደት ይታወቃል። በቻይናዎች ባህል ሕፃን ልጅ የላይኛው ጥርሱ ሲነቀል መሬት ውስጥ ይቀብራሉ። ይህም ጤናማ እንዲሆንና ጠለቅ ብሎ እንዲያድግ ያደርገዋል ብለው ስለሚያምኑ ነው። የታችኛው የወተት ጥርስ ሲነቀል ደግሞ ጣሪያ ላይ ይወረውራሉ። ይህም ቋሚው ጥርስ ወደ ላይ እንዲያድግ ይረዳል ብለው ስለሚያምኑ ነው። በቻይናዎች እምነት የቤት ወይም የግቢ በር በደቡብ አቅጣጫ ሲሆን የጥሩ ዕድል መግለጫ በመሆኑ መልካም ዕድልን ያመጣል በማለት ያምናሉ። የሻይ ቅጠል መገኛው ቻይና ነው። ያገኘውም ሻይ የተባለ የቻይና ንጉሥ ነው። ስሙም ለንጉሱ መታሰቢያ የተሰጠ ነው። ቻይና ውስጥ ነጭ ሻይ የሚባል የሻይ አይነት ያለ ሲሆን ይኸውም የሚዘጋጀው የፈላ ውሃ በስኳር በማቅረብ ነው። ከብዙ በጥቂቱ ከሙሉ በክፍሉ ስለ ቻይናውያን አስገራሚ ነገሮችን።
Thank you for watching this video.